ሰላም ሰላም የሲማ ቫካንሲ ቤተሰቦች በሙሉ እንዴት ከርማችኋል? እንዴት ቆይታችኋል? ስራ ያጣችሁ በሙሉ ዛሬ እኔ ስራ ባልሰጣችሁም ፈጣሪ ነው ስራ የሚሰጣችሁ። ነገር ግን የስራ ማስታወቂያዎችን በየቀኑ ወደ እናንተ ይዤ ልቀርብ አዲስ ቻናል ከፍቼላችኋለሁ። ሲማ ቫካንሲ ይባላል። ለዚህ ቤተሰብ ለዚህ ቻናል አዲስ የሆናችሁ በሙሉ subscribe አድርጉ። ለምን እናንተ ማስታወቂያ እየዞራችሁ ታያላችሁ? ለምንስ ይደክማችኋል? ፀሐይ ለምን ይበላችኋል እንዴ? እኔ እያለሁ ከእያንዳንዱ በቀን የሚለቀቁትን ማስታወቂያዎች በሙሉ ይዤ በዚህ ቻናል እቀርብላችኋለሁ። በጣም በትንሽ ገንዘብ እዛው ቤታችሁ ሆናችሁ ባላችሁበት ስፍራ እያንዳንዱን በኢትዮጵያ የተለቀቁ ማስታወቂያዎችን በሙሉ በየቀኑ ማታ ላይ ይዤላችሁ እቀርባለሁ። ስለዚህ ማታ ላይ ታዩና በነጋታው ሄዳችሁ apply ታደርጋላችሁ። በአካል ሄደው የሚገቡ ማስታወቂያዎችን በአካል ሄዳችሁ ታስገባላችሁ። ኦንላይን ደግሞ የሚገቡትን እዛው ኦንላይን እንድታስገቡ ያደርጋል። ስለዚህ ጫማችሁ ከዚህ በኋላ አያልቅም ማለት ነው። ቤተሰብ ሁኑ፣ subscribe አድርጉ፣ like፣ share አድርጉ። በየቀኑ ይዤላችሁ አዳዲስ የስራ ማስታወቂያዎችን እቀርባለሁ ማለት ነው። ዛሬ February 1 ነው። በ February 1 የወጡ ብዙ በርከት ያሉ ማስታወቂያዎች አሉ። እናንተ ስራችሁን እየሰራችሁ ማዳመጥ ጆሯችሁን መስጠት ብቻ ነው ለእኔ የሚጠበቅባችሁ። ያሉትን ማስታወቂያዎች በሙሉ አነብላችኋለሁ። የእናንተ field እና የእናንተ position ሲሆን ጆሯችሁን ትሰጡኛላችሁ ማለት ነው። እንደገና ደግሞ የጓደኞቻችሁም ካለ በዛው check ታደርጉላችኋለሁ። Anyway ባላችሁበት ስፍራ ይህንን የማስታወቂያዎች በየቀኑ ይዤላችሁ እቀርባለሁ። የመጀመሪያው ህብረት ኢንሹራንስ አክሲዮን ማህበር ነው ዛሬ ይዞላችሁ የወጣው ማስታወቂያ። እግዚአብሔር ይስጥልን ህብረት ኢንሹራንስ ማህበር። Deadline February 7፣ ዛሬ February 1 ነው። ስለዚህ ከ6 ቀን በኋላ፣ ከ6 ቀናት በኋላ deadline ሆኖ ይዘጋል ማለት ነው። ይህንን social ተማሪ፣ ጊዜው የ social ተማሪ ነው፣ እፍስ ነው የሚያደርገው። የመጀመሪያው position trainee underwriter on trainee claim officer ነው። በ management፣ በ accounting እና በ economics፣ marketing እና related field የተመረቃችሁ በሙሉ ይህንን apply ማድረግ ትችላላችሁ። የመጀመሪያውን office position officer። ሁለተኛው ደግሞ trainee attorney ነው። በ LLB GPA 3፣ አባቴ አባቴ አባቴ፣ በ2.9 ተንጠልጥለሽ ያለፍሽ ተበላሽ፣ ውሃ በላሽ፣ ውሃ በላሽ። ምንም ልረዳ አልችልም። ህብረት ኢንሹራንስ ማህበር አልቀጥርህም። ተንጠልጥለን ያለፍከው ከ3 በላይ ካልሆነ አንተን አልፈልግህም ብሎሃል ብዬ ልብህን ልነካው ባልፈልግም ግን ከ GPA ከ3 በላይ ለሆነ ብቻ ነው የሚቀበሉት። ደስ የሚለው ነገር ከ zero experience ነው። አንድ year experience ያላችሁ እንግዲህ የተሻለ እድሉን የማግኘት ቦታውን የማግኘት እድል ይኖራችኋል። ስለዚህ apply አድርጉ፣ ህብረት ኢንሹራንስ አክሲዮን ማህበር ማለት ነው። ሁለተኛው Ethiopian Investment Commission። አቤት ይሄ ምድረ ሀብታም የሚመጣበት ቦታ ነው። እሺ፣ የኢትዮጵያ ኢንቨስትመንት ኮሚሽን የስራ ማስታወቂያ በ0 ዓመት ነው ያወጣላችሁ። ምንም የስራ ልምድ አይጠይቅም። እግዚአብሔር ይስጥ፣ ምንም የስራ ልምድ አይጠይቅም። በቃ ዝም ብለህ እኮ ምናምን እኔ ራሱ አሁን ዝም ብዬ የሆነ ጊዜ check ሳረግ ስራ አጥቼ ስራ እስከማገኝ ድረስ ባይዞ ስራ አለኝ፣ ስራ እስከማገኝ ድረስ በቃ check አድርጌ wow አገኘሁ ብዬ ንክት ሳረገው 6 ዓመት የስራ ልምድ ይላል። እንዴ ምን ማለት ነው? ስድስት ኬት ይምጣ ኬት ይምጣ? አሁን የተመረቀ አሁን ብሶት ልቶ። ለማንኛውም የኢትዮጵያ ኢንቨስትመንት ኮሚሽን የስራ ማስታወቂያ በ0 ዓመት deadline February 9 ማለትም ዛሬ 1 ነው። 8 ቀናቶች ይቀሩታል። የመጀመሪያው position investment facilitator፣ key accountant manager እና IT expert ይፈልጋል። Job requirement ኦች የሚፈልጉት በምን መሰለ? ዩኒቨርሲቲ ዲግሪ በ marketing፣ በ management፣ በ business፣ በ administration፣ business administration፣ በ software engineering ጠራ ሶፍትዌሮች አላችሁ አላችሁ ወይ? Software engineering፣ information technology፣ IT ዎች፣ journalism የተመረቃችሁ፣ communication and other relevant field ኦች የተመረቃችሁ በሙሉ ይሄንን የኢትዮጵያ ኢንቨስትመንት ኮሚሽን ቢሮ ያወጣውን ማስታወቂያ በሚቀጥሉት 8 ቀናቶች ውስጥ apply አድርጉ። እፎይ ስራ.com ላይ ገብታችሁ እንዴት apply እንደሚደረግ እዛ ላይ አለ። ካልሆነ ደግሞ እኔ እታች ከዚህ ቪዲዮ በታች link ኡን አስቀምጥላችኋለሁ ማለት ነው። ሌላው ቀጣይ ማስታወቂያችን በስመአብ ይሄ ለጤና ባለሙያዎች ነው። 379ኞችን እፍስ አድርጎ ከስራ ማጣት ወደ ስራ ማግኘት በ9056 ብር ወራዊ ደሞዝ ሊቀጥራችሁ እንዲህ አነፍንፎ እናንተን እየጠበቀ ያለው ማን ነው ታውቃላችሁ? የደቡብ ብሔር ብሔረሰቦች ሕዝቦች ክልል መንግስት ጤና ቢሮ ነው። 379 ዶክተሮችን ነው የሚፈልገው። የሚገርም ነገር አባቴ፣ ይህንን ሙዝ ደቡብ ትገባና ሙዝህን እየበላ፣ አቮካዶን እየበላ፣ ይህንን እንሰትህን እየበላ፣ ጋውንህን ለብሰ መርፌ ትወጋለህ፣ ታክማለህ፣ ማህበረሰቡን ታገለግላለህ። 379 ዶክተሮች በ9056 ብር ደሞዝ እናንተን እየጠበቀ ነው ያለው። ስለዚህ ይሄ ማስታወቂያ ከወጣበት 10 ቀን ነው የሚለው። ዛሬ February 1 ነው። በሚቀጥሉት 10 ቀናቶች February 12 ድረስ ሄዳችሁ ማስታወቂያውን አይታችሁ ማስገባት ይጠበቅባችኋል። ሌላው ማሳሰቢያ የሚለው ጠቅላላ ሕክምና ሙያ በዲግሪ የተመረቀች 0 ዓመት፣ እግዚአብሔር ይስጣችሁ፣ እጣ የሚለይ ይሆናል። በእጣ ነው ቦታ፣ የስፍራው ቦታ ደግሞ የሚለየው በእጣ ነው። 379 0 ዓመት ነው። ምንም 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 የስራ ልምድ አይጠይቅም። ስለዚህ ተዘጋጁና ይህንን ሄዳችሁ አስገቡ። በየትኛውም ቦታ ብትመደቡ ለመሄድ ፈቃደኛ መሆን አለባችሁ። ሲቀጥል ደግሞ በየትኛውም የመንግስት ተቋም ውስጥ እያገለግላችሁ መሆን የለበትም። ይሄ ማሳሰቢያ ነው። የፈተና ቀን ደግሞ በማስታወቂያ የሚገለጽ ይሆናል ይላል። መመዝገቢያ ቦታ መስፈርቱን የምታሟሉ ተወዳዳሪዎች በሙሉ original የትምህርትን ሙያ ፍቃድ ማስረጃ ከማይመለስ ፎቶኮፒ ጋር በመያዝ በደቡብ ክልል ጤና ቢሮ ከሰው ሀብት ልማት አስተዳደር ልማት ዳይሬክተር በአካል ቀርባችሁ መመዝገብ የምትችሉ መሆኑን እንገልጻለን ይላል። ስለዚህ እዛ ደቡብ ክልል ላይ ያላችሁ ጓደኞቻችሁ ካላችሁ እንግዲህ በፖስታ ቤት እየላካችሁ መመዝገብ ትችላላችሁ ማለት ነው። እዚህ ወደ መሀል ከተማ ያላችሁ መላክ ትችላላችሁ። ስለዚህ 379 ዶክተሮችን ይፈልጋል። ሌላው